ሰላም፣ እንዴት ናችሁ? ማክቤል ነኝ። ዛሬ ደግሞ የምናየው እንግዲህ አንድ ያመጣሁት ቪዲዮ አለ። ዛሬ ቀጥታ ወደ editing ነው የምንገባው። ምክንያቱም ትናንትና የተለያዩ tool ኦችን እዚህ ጋር የምናያቸውን face ኦች በሙሉ አሳይቻችኋለሁ ማለት ነው። ቪዲዮ እንደምታዩት በጣም crude የሆነ መንገድ፣ ነገር ግን መኪኖች በጣም በፍጥነት እንትን እያሉ ነው፣ እየተሽከረከሩ ነው። ግን ቪዲዮ በጣም speed ስለተደረገ ነው እንደዚህ የሆነው ማለት ነው። ወደ መጀመሪያው ልውሰደውና ቪዲዮውን እዚህ ጋር እንደምታዩት editing የምትል ነገር አለች። እዚህ ጋር የመቀስ ምልክት ያላት ከ editing ጀምረን እንግዲህ የተወሰኑ ነገሮችን እያየን እንሄዳለን ማለት ነው። Editing ላይ እንምጣና ዛሬ editing ን ነው እንዳለ የምናየው። እዚህ ጋር የምታዩቸው እንግዲህ በጣም ብዙ ነገሮች አሉ። እነዚህ በውስጣቸው በጣም ብዙ ነገር ነው የያዙት። ትናንትና እንዳሳየኋችሁ ዛሬ editing ን ነው የምናየው ማለት ነው። Editing ላይ መተን እንደምታዩት editing ን ስከፍተው እንግዲህ የመቀስ ምልክት ነች። እዚህ ጋር select ያደርግልናል ማለት ነው። ከላይ ቪዲዮን editing ን ስነካ እንደምታዩት ቪዲዮውን select ያደርግልኛል ማለት ነው። አሁን በዚህ ሰዓት እንግዲህ editing ማለት የመጀመሪያው split ነው። Split ማለት ይሄንን ቪዲዮ cut ማድረግ። ለምሳሌ split የሚለውን click ባደረገው እንደምታዩት ይሄ ቪዲዮ ሌላ፣ ይሄኛው ቪዲዮ ሌላ አደረገው። ሁለት አይነት ቪዲዮ አደረገው። አሁንም ድጋሜ እዚህ ጋር መጥቼ ልክ እንደዚሁ split ብለው እንደምታዩት split እያደረገው ይሄዳል። እንደምታዩት split እያደረገው ይሄዳል ማለት ነው። ስለዚህ አሁን ይህንን ቪዲዮ እኔ editing ላይ እዚሁ ላይ እንዳለሁኝ ሆኜ split ላደርገው እስኪ የተወሰነ ልውሰድና split ላድርገው። Split አደረግኩት። አሁን እዚህ ጋር ይሄን ቪዲዮ ለብቻው፣ ይሄ ቪዲዮ ለብቻው ነው ያደረገልኝ። Split ከሚለው ቀጥሎ speed የሚል አለ። Speed የሚለውን click አደረግኩት። Speed ላይ እንግዲህ ስትመጡ ሶስት አይነት ነገሮች እዚህ ጋር አሉ። አንደኛው normal ነው። አሁን ይህን ቪዲዮ play ብለው እንደምታዩት በጣም speed አለው። ስለዚህ normal የሚለውን ልምጣና click ላደርገው። Normal የሚለው መጥቼ እዚህ ጋር እንደምታዩት እንግዲህ የተለያዩ ቁጥሮች አሉ። ይህንን ቁጥር እኔ ወደ negative በጣም በወሰድኩ ቁጥር በጣም speed ኡ slow እየሆነ ይሄዳል። አሁን እኔ ወደ positive ወደ negative በጣም ወሰድኩት። እንደምታዩት ቪዲዮውን play ብለው የመኪኖቹ እንቅስቃሴ ተመልከቱ። እጅግ በጣም slow ሆኗል ማለት ነው። ቅድም የነበረው እንቅስቃሴ እንደዚህ አልነበረም። ቅድም የነበረው እዚህ ጋር ባመጣላችሁ፣ አሁን ደግሞ ወደ positive እዚህ ጋር ባመጣው ደግሞ ጭራሽ አይታይም፣ አየር ላይ ነው የሚሄደው። በጣም ነው የሚፈጥነው። ይሄ እንግዲህ ሁለተኛው ቪዲዮ ነው። የመጀመሪያው ቪዲዮ ጭራሽ አላሳየኝም ማለት ነው። ስለዚህ speed ላይ ስትመጣ የመጀመሪያው ይሄ ነው ማለት ነው። Smooth ማድረግ፣ በጣም smooth ማድረግ ትችላላችሁ። በጣም fast ም እንዲሆን ማድረግ ትችላላችሁ። እዚህ ጋር እንደምታዩት በጣም ሌላው ታች ላይ smooth slow motion የምትል ነገር አለች። እሷን click ስታደርጉ faster process የሚል ነገር አለ። Faster process ስታደርጉት እንደምታዩት ወደ ራሱ ምን እያደረገ ነው? ራሱ apply እያደረገልን ነው ማለት ነው። ስለዚህ በዚህ መንገድም speed ኣችሁን አንድን ቪዲዮ slow motion ልታደርጉት ትችላላችሁ ማለት ነው። እዚህ ጋር better quality ሲሆን እንደምታዩት መኪኖቹ በደንብ ይታያሉ። መኪኖቹ speed እንዳለ ሆኖ ነገር ግን ያንኑ ነገር ነው እንዳለ smooth ያደረገው። እዚህ ጋር ያስተካከልናቸውን ቁጥሮች አስተካክለን መጨረሻ የምናደርገው ምንድነው? Save ልናደርገው ስንል ወይም apply ስናደርገው ቪዲዮ ላይ ታች ላይ የ right ምልክት አለች። እሷን right ስናደርጋት ምን ያደርግልናል? ስንነካት ምን ያደርግልናል? እንደምታዩት smooth slow motion applying ያደርግላችኋል። ስለዚህ እኔ አሁን እያሳየኋችሁ ስለሆነ እሱን apply አላደርገውም። ቀጥሎ curve የሚል ነገር አለ። Curve የሚለውም እንደዚሁ slow motion ማድረጊያ ነው፣ ግን ይለያያል። ይሄ እናንተ በራሳችሁ መስጠት ትችላላችሁ፣ እሱም ራሱ የሚሰጣችኋል። ለምሳሌ እስኪ ከዚህ ውስጥ አንደኛ montage የሚለውን እኔ click ላድርገውና ላሳያችሁ። Montage የሚለውን አሁን እንደምታዩት ምንም ልዩነት የለውም። አሁን እዚህ ጋር እንደምታዩት ትንሽ ቪዲዮውን እንትን ላድርገውና ላሳያችሁ። Montage የሚለውን አሁን edit የምትል ነገር አለች። Edit የምትለውን ከነካኋት በኋላ እንደዚህ አይነት እንትን ይመጣላችኋል። እዚህ ጋር ጥቁር ጥቁር dot ኦቹን እናንተ ወደ ፈለጋችሁበት ቦታ ማንቀሳቀስ ትችላላችሁ። እንዲህ ወደ ላይ ስታደርጉት speed ኡ እንደምታዩት ይህንን ትንሽ ወደ ታች ላወርደውና ከዚህ ጋር ወደዚህ ወደ ከፍታው ሲወጣ በጣም slow motion ይሆናል። ወደ ታች ሲወርድ ደግሞ በጣም fast ይሆናል ማለት ነው። አሁን ላሳያችሁ። ከዚህ ጋር play ልበለውና እዚህ ዳገት ዳገት ይሆንበታል። ይሄኛው በጣም ይጨምራል። እንደምታዩት ይኸው በጣም ይፈጥንና እዚህ ጋር ግን በጣም ቀስ ብሎ ነው የሚሄደው። ድጋሚ አሁንም ይፈጥናል፣ ድጋሚ ደግሞ በጣም ቀስ ብሎ ይወጣል ማለት ነው። ይሄ እንደዚህ አድርጌ ላሳያችሁ የተወሰነ እናንተ በእጃችሁ ነው የምታስተካከሉት። ይኸው እንደምታዩት ነው። ዳገቱ ላይ ሲወጣ በቃ ልክ እንደዚህ በጣም ፈጣን፣ በጣም የዘገየ ልታደርጉት ትችላላችሁ ማለት ነው። ይህን እዚህ ጋር ራሱ አውጥቼው እንደዚሁ ባወጣው የተወሰነ ይሄድና ዳገቱ ላይ ይሄድና እዛ ጋር ግን አየር ላይ ነው የሚሄደው፣ ጭራሽ አታዩትም። ይህን እንደዚህ አድርጌው ብሄድ እንደምታዩት አሁን play ልበለው፣ ይኸው ጭራሽ ነው አይታይም። እዚህ አካባቢ ከደረሰ በኋላ በጣም በፍጥነት ነው የሚሄደው ማለት ነው። ስለዚህ ይህንን ጋር ትመጡና slow motion የሚለው ጋር click ስታደርጉት እሱን faster process and better quality የሚል ነገር አለው። አሁን better quality የምትለውን select ማድረግ የእናንተ ምርጫ። Editing የምትሰሩትን ቪዲዮ ይወስነዋል። በጣም blurriness የበዛበት ቪዲዮ እና normal በጣም quality ያለው ቪዲዮ ሲኖር እናንተ ናችሁ manage የምታደርጉት። እሺ፣ አሁንም ይህንን apply ልታደርጉት ስትፈልጉ እዚሁ ጋር montage ብሎ right click ታደርጉታላችሁ። እዚህ ጋር right ስታደርጉት እንደዚህ እንደምታዩት slow motion applying ያደርግላችኋል። አሁንም እኔ አያስፈልገኝም፣ ልውጣ ከዚህ።
ሶስተኛ ላይ velocity effect የሚል ነገር አለ። Velocity effect የሚለውን click ካደረኩት በኋላ እዚህ ጋር እንደምታዩት እንግዲህ velocity effect ይኸው አብዛኛው pro ነው። ይህ ማለት ከፍላችሁ ነው የምትጠቀሙት። Velocity effect ላይ አንድ ብቻ ናት እዚህ ጋር ያለችው flash የምትል። Flash የምትለዋን click ላድርጋት። እንደምታዩት flash የምትለዋን እዚህ ጋር click ካደረኩት በኋላ effect ይላል። እኔ confirm አደረኩት። አሁን እዚህ ጋር add sound፣ sound እንድንጨምር ያዘናል ማለት ነው። አስታውሱ፣ ይሄ ክሊፕ ምንም sound የለውም። Add sound እያደረኩ ነው ገና። እንደምታዩት እዚህ ጋር እኔ አንድ sound plus አደረኩት። Plus ካደረኩት በኋላ እንግዲህ እንደምታዩት sound በራሱ አስገባልኝ ማለት ነው። እዚህ ጋር sound በራሱ ነው ያስገባልኝ። አሁን እኔ ምንም ያደረኩት ነገር የለም ማለት ነው። በባዶ ከምናየው ይልቅ አሁን በ sound ስናየው የተሻለ ያምራል ማለት ነው። አሁንም ከዚሁ ጋር ለመውጣት እዚህ ጋር ሁለት ቀስት ምልክቶች አሉ። Click ስናደርገው በራሱ automatically sound አስገብቶልናል። Sound ኡን ያው ስለማልፈልገው በኋላ ላይ እናጫውተዋለን እንጨርስና። ከዚህ ቀጥለን እንግዲህ የምናየው ምንድነው? Speed ን አይተናል። አሁን እዚህ ጋር speed ን አይተናል። ከዚህ ቀጥሎ ደግሞ አኒሜሽን የሚል ነገር አለ። አኒሜሽን የሚለው click ላደርገውና ቪዲዮውን እንደምታዩት መጀመሪያ ምንም ነገር ሳልነካ ቪዲዮ ቀጥታ ዝም ብለን play ስንለው ያለውን መጀመሪያዋን ሰከንድ ይዋት ምንም ነገር የለውም። ቀጥታ ነው ዝም ብሎ ቪዲዮ የሚጫወተው። ነገር ግን እዚህ ጋር አኒሜሽን ስንጨምርበት የእነዚህን ልክ እንደነዚህ እንደ ቪዲዮዎቹ ለምሳሌ ከዚህ ውስጥ እኔ ይሄኛው ተመችቶኛል፣ ይሄኛውን apply ያደረኩት እንደምታዩት በዚህ መንገድ ይከፍታል ማለት ነው። እዚህ ጋር የእናንተ ምርጫ፣ የእናንተ ፍላጎትና እናንተ የወደዳችሁትን ነው የምታደርጉት። ለምሳሌ እኔ ይሄኛው ተመችቶኛል፣ እዚህ ጋር ይሄኛውን ባደርገው ያምራል። Speed ኡን ግን እናንተ መጨመርም መቀነስም ትችላላችሁ። ይኸው እንደምታዩት አሁን ከታች እንደምታዩት ቁጥር አለው። እሱም በጨመራችሁ ቁጥር ቀስ ብሎ እንዲገባ ነው የምታደርጉት። አሁን እዚህ ጋር በጣም slow motion ሆኖ ነው የገባው። በጣም ወደዚህ ባስጠጋቸው ቁጥር ደግሞ ጭራሽ አታዩትም። ስለዚህ እናንተ ናችሁ arrange የምታደርጉት ማለት ነው። እሺ፣ አኒሜሽን ላይ ይህን ያህል ካሳየኋችሁ እያንዳንዱ in detail አላሳያችሁም። ምክንያቱም እያንዳንዱ አኒሜሽን ላይ ያሉትን ነገሮች እናንተ ናችሁ test እያደረጋችሁ የምታዩት። በጣም wide ነው፣ እጅግ በጣም ሰፊ ነው። ስለዚህ እናንተ ናችሁ test የምታደርጉት። እንደምታዩት እዚህ ጋር የሚያምር effect አለው። አሁን ከዚህ የምንወጣና ደግሞ ከአኒሜሽን ቀጥለን effect የሚል ነገር አለ። Effect ላይ ስንመጣ ሶስት አይነት effect ኦች አሉ። Video effect፣ photo effect እና body ምንድነው የሚል ነገር አለ። Body effect የሚል ነገር አለ። አሁን video effect ን click ስናደርገው video effect በውስጡ በጣም ብዙ ነገሮች ነው ያሉት። በጣም wide ነው ብቻውን። እና video effect ምንድነው? አሁን እዚህ ጋር የሆነ ቪዲዮ ልክ እንደ transition ልትጠቀሙ ትችላላችሁ። ቪዲዮ ላይ ደግሞ ሙሉ በሙሉ እንዳለ ልትጠቀሙ ትችላላችሁ። አሁን እዚህ ጋር እንደምታዩት እንግዲህ ሙሉ በሙሉ blur አድርጎታል እስካሁን ድረስ ማለት ነው። የተወሰነ እስኪ adjust የሚል ነገር አለ እላዩ ላይ። ይሄንን ለማስተካከል አሁን adjust የሚል ነገር አለው። Adjust የሚለውን click ስታደርጉት እንደዚህ ይሄን tab ይከፍትላችኋል። እዚህ ጋር ለምሳሌ speed ኡ ማለት አሁን እየተጫወተ ያለበት speed አለ እንደምታዩት እዚህ ጋር። ሌላው intensity ነው። ይለያያሉ ሁሉም በየ tab ኣቸው ስትገቡ እናንተ ናችሁ test የምታደርጉት። ሌላው glow የሚል ነገር አለ። Glow ም ትንሽ ቀነስ እናድርገው። አሁንም እዚህ ጋር range የሚል ነገር አለ። Range ኡንም ቀነስ እናድርገውና እስኪ play እንበለው። አሁን ከቅድሙ የተሻለ ያምራል። በጣም beautiful ሆኗል ማለት ነው። አሁን video effect ላይ እንዳልኳችሁ እዚህ ጋር አሁን opening and closing ይላል። ልክ opening and closing ን ስታዩት አሁን በደንብ ሁሉም ነገር እንትን ሲላችሁ በጣም የሚያምር አይነት effect አለው። ለምሳሌ ይሄን እስኪ download እናድርግና እንየው። እዚህ ጋር አሁን night club የሚለው አሁን ይሄኛውን click ብናደርገው ልክ መንገዱ እንደዚህ እንደምታዩት አይነት ነገር ይሆናል ማለት ነው። ከዛ እዛው ላይ adjust ማድረግ ትችላላችሁ speed ኡን። አሁን አንደኛ ይሄ በጣም ብልጭ ጥፍት የሚለው light ኡ dim light ነገሩ እንደምታዩት በጣም በጨመርኩ ሰዓት እንደዚህ ይሆናል። እዚህ ጋር ባደረግኩ ሰዓት ደግሞ እንደምታዩት ቀስ እያለ ነው speed ኡ black and white እየሆነ ያለው፣ የተለያየ color እያሳየ ያለው ማለት ነው። ሌላው filter የሚል አለ። እሱም filter ኡ ማለት በጣም ይሄ አሁን ብልጭ ጥፍት የሚለው ነገር ቀስ ብሎ ብልጭ ጥፍት እንዲል እንደዚህ ማድረግ እንችላለን። እዚህ ጋር ስንቀንሰው ቁጥሩን ተመልከቱ እንዴት እንደሚሆን፣ ቁጥሩን ስንጨምረው ደግሞ ተመልከቱት። እዚሁ ጋር ይዘነው ራሱ እንደዚህ ስንጨምረው ቁጥሩን filter ኡን እናንተ ናችሁ ቪዲዮውን adjust የምታደርጉት። እንቀጥሉ። እዚሁ ጋር ሌንስ የሚል ነገር አለ። ወደዚሁ እየሄድን ስንሄድ አሁን እዚህ ጋር ሌንስ የሚል ነገር አለ። ከዛ lighting effect አለ። Lighting effect ብዙ ጊዜ አብዛኞቹ YouTuber ኦች የሚጠቀሙት ነገር ነው፣ ወይም በጣም ለ video editing በጣም ወሳኙ ነገር ነው። Lighting effect ለምሳሌ እንደምታዩት ልክ እንደዚህ lighting effect ኡን መጨመር፣ speed ኡን ቀስ ብሎ እንዲሄድ እናድርገው። እንደምታዩት ቀስ ብሎ እንዲሄድ፣ ከዛ atmosphere የሚል ነገር አለ። እሱን እናንተ ናችሁ arrange የምታደርጉት። ይሄ ወደ ላይ የሚወጣው ላይ እንደምታዩት አሁን በዚህ መንገድ ቢሆን ያምራል። እንቀጥል። ሌላው glitch የሚል ነገር አለ። በጣም ብዙ ናቸው። እዚህ ጋር እንደምነግራችሁ በጣም በውስጣቸው በጣም ብዙ ነገር ነው የያዙት። ቀጥሎ distortion የሚል ነገር አለ። Spark፣ love፣ beauty፣ butterfly በጣም ብዙ ነገሮች ናቸው እዚህ ጋር ያሉት። እናንተ በደንብ test አድርጓቸው። እኔ ይሄን ያህል ካሳየኋችሁ እዚህ ላይ effect ላይ በቂ ነው። ከዚህ ልወጣ ነው። አሁን እኔ ከ video effect ወጥቼ ወደ body effect ገባሁኝ። Body effect ላይ ደግሞ የምናያቸው ነገሮች አሉ፣ በጣም ወሳኝ important የሆኑ ነገሮች። Body effect ም ላይ ስንመጣ በጣም advantage ያላቸው ነገሮች አሉ። ለምሳሌ እዚህ ጋር አሁን እንደምታዩት body effect ላይ ለምሳሌ ይሄንን ብትነኩት just መንገዱ ላይ የሆነ የሚያምር ነገር እንትን ይሰጠዋል። እንደምታዩት እዚህ ጋር መጥቼ የተወሰነ speed ኡን ላስተካክለው፣ speed ኡን ጨመርኩት። Vertical የሆነውን ነገር ደግሞ ትንሽ ቀነስኩት። እናንተ ናችሁ እዚህ ጋር arrange የምታደርጉት። ሌላው size ነው የሚለው፣ size ኡ ትንሽ ጠበብ ቢልስ በዚህ መንገድ ይሁን፣ ከዚህ በላይ ብዙም ከፍ። ሌላው color ነው። Color ኡ ወይም እንደምታዩት color ኡ ወይም circle ነገሩ color ኡ እናንተ ናችሁ arrange የምታደርጉት። ይኸው እዚህ ጋር እንደምታዩት እንግዲህ በዚህ መንገድ ሰርተነዋል ማለት ነው። አሁን እዚህ ጋር እንደ effect ነው፣ just body effect ነው። ነገር ግን ቪዲዮ ላይ ስናመጣው የተለያዩ የሚያማምሩ ነገሮች አሉት ማለት ነው። በጣም የሚሰጡን beautiful የሆነ ነገር እንድንሰራ ያደርገናል። ወደታች እንትን እያደረጋችሁት ነው። ወደ ጎንም እንደዚሁ ስትወስዱት በተመሳሳይ ሁኔታ በጣም ብዙ ነገር ነው ያለው። Glowing lens የሚል አለ፣ ስትሮክ አለ፣ በጣም ብዙ ናቸው። እዚህ ጋር ልክ እንደዚሁ እያንሸራተታችሁት በሄዳችሁ ቁጥር እጅግ በጣም ብዙ ነገር ነው የምታገኙት። የሆነ የሚያምር አይነት color አለው። Just beautiful የሆነ ነገር አለው። Body effect ላይ አሁን ይህን ያህል ካሳየኋችሁ ይበቃል። እናንተ በደንብ test እያደረጋችሁ፣ በደንብ እየሞከራችሁት፣ በደንብ እያያችሁት እናንተ ተለማመዱበት። Video effect and body effect ላይ እዚህ ጋር ይበቃኛል። ልቀጥል። ወደ style የሚል ነገር አለ። Style የሚለው ጋር ስንመጣ እንግዲህ velocity የሚል ነገር አለ። አሁን አብዛኞቹ እዚህ ጋር style ላይ ስንመጣ pro ናቸው። እንደምታዩቸው እዚህ ጋር ከታች pro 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 የሚል ጽሁፍ አላቸው። አብዛኞቹ pro ናቸው ማለት ነው። እስኪ velocity የሚል የተወሰነ አለ። Velocity ቅድም እዛ ጋር ያየነው አይነት ነገር ነው። ምንም ያን ያክል apply ባናደርገውም ብዙ difference የለውም። AI photo አብዛኛው እዚህ ጋር አሁን እኛ የምንሰራውን ስራ just AI ም ተደግፎ በደንብ የተሻለ ጥራት እንዲኖረው ያደርግልናል። ብዙ ያን ያክል የምንጠቀምበት ነገር አይኖርም። እሺ፣ ሌላው ወደ style ላይ ብዙ እንትን ባንለውም AI effect አለ። AI effect pro ነው። ይህ ማለት ከፍላችሁ ነው የምትጠቀሙት። ካልከፍላችሁ ቪዲዮውን editing ኡን ልትሰሩ ትችላላችሁ apply አድርጋችሁ፣ ነገር ግን ኤክስፖርት ልታደርጉት አትችሉም ማለት ነው። ምክንያቱም pro ስለሆነ። አሁን ከዚህ ከእንውጣና ደግሞ እስኪ እዚሁ ጋር ቀስት click እናድርገው። አሁን ወጥቶልናል። አሁን ከ effect ወጥተናል። ቀጥሎ delete የሚል ነገር አለ። Delete ይሄን ቪዲዮ ለምሳሌ ማጥፋት ከፈለግን delete የሚለውን click ማድረግ ብቻ ነው። ሌላው enhance voice የሚል ነገር አለ። Enhance voice የሚለውን አሁን click እናድርገው። Enhance voice እንግዲህ አሁን በሁለት መንገድ ነው። አንደኛው AI enhance ያደርግልናል። ሁለተኛው እኛ ራሳችን አሁን የቀረጽነው ቪዲዮ የሆነ በጣም ጫጫታ የበዛበት ቦታ ላይ ቢሆን ወይም የሆነ ገበያ መሀል ላይ ብቻ ወይ ንፋስ የገባበት ወይ የማንፈልገው አይነት ድምፅ የገባበት፣ ከኛ ድምፅ ውጭ ተጨማሪ የገባበት ድምፅ ቢኖር ምን እናደርገዋለን? Enhance እናደርገዋለን። እዚህ ጋር እንደምታዩት enhancing voice ይላል። አሁን ይሄ just noise ነገር ቢኖር፣ የሆነ እሺ የሚል ድምፅ ወይ ደግሞ የሆነ በጣም ዝናብ እየጣለ የሆነ ቆርቆሮ ቤት ውስጥ ሆናችሁ ዝናብ እየጣለ የሆነ ቪዲዮ ብትቀርጹ ወይም sound ኣችሁን ብትቀርጹ ልክ የእናንተ ድምፅ የተወሰነ እየተሰማ የዝናቡ ድምፅ ደግሞ more ይገባል። በዛን ሰዓት enhance voice ምንድነው የሚያደርገው? በዛን ሰዓት እንደዚህ አይነት ድምፆችን የእናንተን ድምፅ በደንብ ጎላ ብሎ እንዲሰማ ያደርግና ያኛውን ነገር denoise ያደርገዋል ወይ ደግሞ clear ያደርገዋል። ያን የዝናቡን ድምፅ ያጠፋዋል ማለት ነው። እዚህ ጋር አሁን እንደምታዩት enhance voice እያደረገ ነው። አሁን እዚህ ጋር እንደምታዩት enhance voice ሙሉ በሙሉ ጨርሷል። ማለት እኔ sound ኡን ስላልሰጠሁት ነው እንጂ ከዛ በኋላ ምንድነው የምታደርጉት? ታች noise cleaning የምትል ነገር አለች። Noise cleaning የምትለዋን ነገር እንዲህ በጨመራችሁ ቁጥር፣ ወደ 100 በጨመራችሁ ቁጥር ሙሉ በሙሉ የእናንተን ድምፅ ብቻ በጣም በጥራት ያወጣዋል። ወይም የሆነ በጣም ጫጫታ ያለበት ቦታ ላይ ቀርጻችሁት ነገር ግን ብቻችሁን ሆናችሁ ስቱዲዮ ውስጥ የተቀረጸ እስኪመስል ድረስ ያሳምረዋል ወይ ደግሞ በጣም አሪፍ ያደርገዋል ማለት ነው። ከ enhance voice እንውጣና ወዴት እንሂድ? ወደ isolate voice የሚል አለ። Isolate voice የሚለውን አሁን select እናድርገው። Isolate voice ከዛ keeping voice የሚል እንግባ ወደ ውስጥ። እዚህ ጋር አሁን እንደምታዩት ሙሉ በሙሉ keeping voice አድርጎልናል። አሁን የዚህን ልዩነት ለማወቅ sound እኛ ያስገባነው sound ምንድነው? Just የዘፈን ነው ወይም audio፣ normal audio ስለሆነ አሁን እዚህ ጋር ድምፁን ብሰጠው እንደምታዩት almost normally በስቱዲዮ የተቀረጸ ድምፅ ስለሆነ ምንም እዚህ ጋር ሊሰጠን የሚችለው ነገር አይኖርም። አሁን ይሄን እያወራሁት ያለሁትን ድምፅ ግን አስገብቼው editing ብሰራው ግን just enhance voice ወይም keeping voice። አሁን እነዚህ ነገሮች በሙሉ ምንድነው ጥቅማቸው ብያቸዋለሁኝ። Enhance voice ም keeping voice፣ እዚህ ጋር ሪሙቪንግ ቮይስ ምናምን የሚል ነገር አለ። የእነዚህ ጥቅም ምንድነው? በዋነኛነት just የእናንተ ድምፅ ጥራት ያለው ድምፅ በትክክል እንዲሰማ ያደርጋል። እናንተ ድምፅ ጋር ተጨማሪ የገቡ የማይሆኑ ድምፆች ካሉ እነዛን ድምፆች ሙሉ በሙሉ ሪሙቭ ያደርጋቸዋል። ስለዚህ ዋናው advantage ኡ ወይም ጥቅሙ ይሄ ነው። አሁን ከዚሁ ጋር እንውጣ። Enhance voice ለዛሬው isolated voice የሚል ላይ ነው ያቆምነው። ነገ ደግሞ እንቀጥላለን። Retouch ከሚለው ወደዛ እንቀጥላለን። Camera tracking፣ sound እያልን ወደፊት እንቀጥላለን ማለት ነው። ስለዚህ የዛሬው class ኣችን እዚህ ጋር ይብቃና just ይህንን ብቻ በደንብ training አድርጉት። Experience እስከምታደርጉት ድረስ በደንብ ተለማመዱት። እስካሁን ያሳየኋችሁን ለዛሬ የነበረ class እዚህ ጋር ላብቃ። ነገ ከዚሁ ጋር ካቆምኩበት ቦታ ላይ እቀጥልላችኋለሁ ማለት ነው። አመሰግናለሁ።